በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ እጉለ ቆዓት የቁራዎች ጫጩቶች የሚል ይሆናል። መዝሙረኛው ዳዊት በመዝሙር 146 ቁጥር 9 ላይ የዘመረው የእግዚአብሔር ቃል ነው። ቅድስት ቤተ ክርስቲያናችን እግዚአብሔርን በየወቅቱ በስራው ታመሰግነዋለች። ስለ መግቦቱ፣ ስለ ጥበቃው፣ ስለ ድንቅ ስራው ትዘምርለታለች። መግቦቱን ጥበቃውንም ትሰብካለች፣ ታስተምራለች። አሁን ያለንበት ዘመን ዘመነ ክረምት በመባል ይታወቃል። ከሰኔ 26 እስከ መስከረም 25 ድረስ ያለው ጊዜ ነው። ክረምት የዝናብ፣ የውሃ፣ የዘር፣ የልምላሜ ወቅት ነው። ዘመነ ክረምት ሰባት ንዑሳን ክፍሎች አሉት። ዛሬ ሶስተኛው የክረምት ንዑስ ክፍል ላይ እንገኛለን። ሶስተኛው የክረምት ንዑስ ክፍል ዘመነ አዕዋፍ እጉለ ቋት በመባል ይታወቃል። የቁራ ልጆች ዘመን ማለት ነው። ይህም ከነሐሴ 10 እስከ ነሐሴ 27 ድረስ ያለው ጊዜ ነው። ይህ ስያሜ በዘፈቀደ የተሰጠ ስያሜ አይደለም፣ መጽሐፍ ቅዱሳዊ ስያሜ ነው። መዝሙረኛው ዳዊት በመዝሙር 146 ቁጥር 9 ላይ ዘይሁቦሙ ሲሳዮሙ ለእንስሳ ወለእጉለ ቋት እለ ይጼውዕዎ ይላል። ለሚጠሩት ለቁራዎች ጫጩቶች ለእንስሳትም ሁሉ ምግባቸውን ይሰጣቸዋል በማለት ዘመረ። እግዚአብሔር የዱር አራዊትን እንስሳትን እንደሚመግብ፣ ሰውን እንደሚመግብ ሁሉ፣ ሰውን እንደሚያኖር እንደሚጠብቅ ሁሉ ፍጥረታትን እንደሚጠብቅ፣ በደመ ነፍስ ሕያዋን ሆኖ የሚኖሩትን አራዊትንም አዕዋፍንም እንስሳትንም እግዚአብሔር የሚመግባቸው መሆኑን መዝሙረኛው ዳዊት በዝማሬው አስተምሮናል። ለሚጠሩት ለቁራዎች ጫጩቶች ምግባቸውን ይሰጣቸዋል በማለት ዘምሯል። ታዲያ ወቅቱ ለምን በቁራዎች ልጆች ተሰየመ? ቁራ መልኩ ጥቁር ነው። ሲፈለፈል ግን ከእንቁላል ሲወጣ ፍም እሳት ይመስላል። እናት አባቱ የሚፋጅ የሚያቃጥል እሳት መስሏቸው ይሸሹታል። አሁን መጋቢ የለውም። አሁን ጠባቂ የለውም። ይራባል፣ በረሃብም ይሞታል። በፍጥረታዊ ዓይን ስንመለከት፣ ነገር ግን እግዚአብሔር ፍጥረቱን የማይዘነጋ የማይረሳ አምላክ በመሆኑ እናት ጥላ ስትሸሽ፣ አባት ትቶ ሲሸሽ እግዚአብሔር በኪነ ጥበቡ ይመግባል። ቀድሞውኑ በእንቁላል ውስጥ ነፍስ የዘራበት፣ ደማዊት ነፍስን የሰጠው፣ በኪነ ጥበቡ ሲመግበው የነበረው እግዚአብሔር አሁንም ከእንቁላል ቅርፊት አውጥቶ ይመግበዋል፣ ያሳድገዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናትና አባት በመከራ ጊዜ፣ እናትና አባት በጭንቅ ጊዜ ትተውን ሊሸሹ ይችላሉ። እግዚአብሔር ግን በመከራ ጊዜም እግዚአብሔር ነው። በጭንቅ ጊዜም እግዚአብሔር ነው። በመከራም በምቾትም በደስታም በረሃብም በጥጋብም በሐዘንም ጊዜ እግዚአብሔር ከኛ አይለይም፣ ከስነ ፍጥረቱ አይለይም። ይጠብቃል፣ ይመግባል እግዚአብሔር። እናት አባት እንዳይፋጅ እሳት ነው ብለው በሸሹ ጊዜ ለ40 ቀን ሙሉ በኪነ ጥበቡ አፉን እንዲከፍት አድርጎ በእርጥበቱ ተስቦ ተዋሲያን መጥቶ ወደ አፉ እንዲገቡ በማድረግ 40 ቀን ሙሉ መግቦ ያሳድገዋል። ከ40 ቀን በኋላ እንደ ቁራ እርሱም ጥቁር ላባ ያበቅላል፣ የቁራ መልክ ይይዛል። ከዚህ በኋላ ነው እናት መታ የምትታቀፈው። መከራው ካለፈ በኋላ፣ ፍርሃቱ ከራቀ በኋላ፣ እርሱም ቁራን ከመሰለ በኋላ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ በበደልንም ጊዜ፣ እኛ በጎ በሰራንም ጊዜ፣ በምናስፈራም ጊዜ፣ በምናስደስትበትም ጊዜ፣ ለሰው በምናስጠላም ጊዜ እግዚአብሔር አይጠላንም። በሁሉም ጊዜያችን ስንታመምም፣ ስንቸገርም፣ ስንራብም፣ ስንጠማም፣ ስናገኝም፣ ስናጣም፣ ስንነጣም እግዚአብሔር ሁልጊዜ ከእኛ ጋር መሆኑን በዚህ እንማራለን። በዚህ ምክንያት ነው እግዚአብሔር መግቦ ስለሚያሳድጋቸው፣ እናትና አባት ጥሎ ሲሸሹ እግዚአብሔር ስለሚንከባከባቸው ዘመኑ በቁራ ልጆች ተመሰለ። የቁራ ልጆችን በኪነ ጥበቡ የሚመግብ እግዚአብሔር የሰው ልጆችን በልዩ ጥበቡ ቅዱስ ሥጋውን ክቡር ደሙን ይመግበዋል። ከሰማይ የወረደ እንጀራ ይህ ነው በማለት፣ ሥጋዬን ብሉ ደሜን ጠጡ በማለት ልዩ ምግብ ልዩ ማዕድ አዘጋጅቶ ሰውን ይመግባል እግዚአብሔር። ለዚህም ደግሞ እንዲህ የሚል ዘለዓለማዊ ተስፋ የሕይወት ቃል ነግሮናል። ዘበልዐ ሥጋየ ቦ ሕይወት ዘለዓለም፣ ዘሰተየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በማለት እግዚአብሔር በጥበቡ በልዩ ጥበቡ ከሞት የሚያድን የዘላለም ሕይወት የሚሰጥ ምግብ ሰጥቶናል። ይኸውም ቅዱስ ሥጋው ክቡር ደሙ ነው። ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግሥቱ ወራሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።